بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የቲቪ አፍሪካ ፕሮግራም ተከታታዮች በያላችሁበት ሆናችሁ ሰላምታ ይድረሳችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ታዳሚዎች፣ ዘወትር ማክሰኞ 11 ሰዓት ላይ ወደ እናንተ በአፍሪካ ቲቪ በኩል በቀጥታ የአየር ላይ ስርጭት የሚደርስላችሁ የጥያቄና መልስ ፕሮግራማችን ሰዓቱ ደርሶ ለመገናኘት በቅተናል። الحمد لله رب العالمين። እንግዲህ ባለፉት ፕሮግራሞቻችን በርካታ ጥያቄዎችን እየተነጋገርን ዛሬ ቀን ላይ ደርሰናል። الحمد لله رب العالمين። ሳምንት እየቆየን ሳምንት እየተገናኘን አንዳንድ ነገሮችን የምንወያይበት፣ ስለ ዲናችን የምናወርበት፣ الدين النصيحة الدين النصيحة። እንግዲህ ዲን ማለት መመካከር ነው። ዲን ማለት ደግሞ መመካከር የሚባለው ነገር በማንኛውም በኸይር ነገር ላይ መተዋወስ ሁሉ የሚገባ ነገር ነውና በየሳምንቱ ይህን ነገር እየተገናኘን እንድንተዋወስ ስላደረገን ጌታ አላህ سبحانه وتعالى ከፍ ያለ ምስጋና ይድረሰው። እና ፕሮግራማችን እንግዲህ ጠለቅ ያለ አላማ አለው። ዒልም ከሚወሰድባቸው ዘዴዎች ወይም ደግሞ ዒልም ከምንማርባቸው ዘዴዎች አንዱ በጥያቄና መልስ መልኩ መማማር እንደሚቻል በተደጋጋሚ በተለያዩ ኡስታዞች እኔም በቻልኩት አጋጣሚ ለመነጋገር ሞክረናል። የጥያቄና መልስ አካሄዱ ወይም ደግሞ ይህንን እንዲደረግ ያነሳሳን ነገር ቢኖር ሰዎች የሰው ፈህሙ ወይም ደግሞ የሰው የመገንዘብ አቅሙ ልክ እንደ ሰው ብዛት ወይም እንደ አይነታችን ይለያያልና አንዱ በጥያቄና መልስ የሚገባው አለ፣ ሌላው ቁጭ ብሎ በሐለቃ የሚገባው አለ፣ ሌላው ጥያቄ ሲጠይቅ የሚገባው አለ፣ ሌላው ሲያነብ ብቻ የሚገባው አለ፣ ሌላው ትምህርት ቤት ብቻ ተምሮ ብቻ ብዙ አንዋዕ ነው። ልክ እንደ መልካችን እንደ ብዛታችን አስተሳሰባችንም ስለሚለይ በዚህ በጥያቄና መልስም ላይ ብዙ ሰዎች ጥቅም ያገኛሉ ብለን በማሰብ ነው ይህን ወደ እናንተ እንድናደርስ ያደረገን ነገር ማለት ነው። እንግዲህ ፕሮግራማችን ክፍት ነው። መሳተፍ የፈለገ ሰው በቀጥታ ደውሎ እኛ ጋር መገናኘት ይችላል። ፕሮግራማችን ያኒ ኦንላይን ነው ማለት እንችላለን። ምናልባት የስልክ መስመሮቻችን የተለመዱት ናቸው። የጠፋበት ሰው ወይም ደግሞ ማስታወስ ያልቻለ ካለ በ screen ኣችን ላይ እንለቃለን። ከዛ ላይ በማየት እኛ ጋር ተዋሱል ማድረግና ለቀረቡት ጥያቄዎች ተሳታፊ ሆኖ መልስ መስጠት የሚቻል መሆኑን እንገልጻለን። ባለፈው ሳምንት በርካታ ጥያቄዎች መልስ አግኝተው ተመልሻለሁኝ። ዛሬም እንዲሁ ወደ 25 የሚሆኑ ጥያቄዎች በእጄ ላይ ይገኛሉ። ኢንሻአላህ እነዚህን ጥያቄዎች እንግዲህ ሁለት ሁለት ጥያቄ ድረስ የመምረጥ መብት አለ። አንድም መምረጥ ይቻላል የፈለገ ሰው ማለት ነው። እስከ ሁለት እድል አለው። ጥያቄዎችን በመምረጥ ለጥያቄና መልሱ ተሳታፊ መሆንና ራሱን ምን ያክል አውቄያለሁ፣ ምን ያክል አንብቤያለሁ፣ ያነበብኩትን ነገር ምን ያክል ይዤዋለሁ የሚለውን ነገር ራሳችንን መመዘን የምንችልባቸው ጥያቄዎች ናቸው። በእርግጥ ብዙ ለምዘና የምንጠቀምባቸው ጥያቄዎች አይደሉም። በጣም ቀላል ጥያቄዎችና አዲ የሆኑ የተለመዱ ቀላል ቀላል ጥያቄዎች ናቸው የምናመጣቸው። በዋናነት እነዚህንም ነገሮች የማያውቅ ሰው ስላለ ለማስታወስ ያክል ነው። ምክንያቱም በመካከላችን ታላቅ ሰዎች ዓሊሞች ወይም ደግሞ በእውቀት የዳበሩ ሰዎች አሉ። መጨረሻ ደግሞ ምንም የማያውቅ ደግሞ እውቀት የሌለው ሰው አለ። መካከል ደግሞ ያኒ በይነ በይን የሆነ ብዙም አላወቅም ጨርሶም አልጠፋው ያለ ሰው አለ። መካከለኛውን ሰው በማመዛዘን ነው ጥያቄዎቹን የምናመጣቸው በየጊዜውና ከዚህ አኳያ አይታችሁት ለጥያቄና መልሳችን ተሳትፎ እንድታደርጉ ከወዲሁ ማሳሰቢያ አደርጋለሁ። አስተያየትም ካስፈለገ፣ ምክንያቱም አስተያየት አንድን የሚሰራ አካል ይገነባዋል። ጥሩ እየሰራ ከሆነ በዛው ቀጥል እንለዋለን፣ የተሻሻለ ይሄዳል። ያጠፋው ነገር ካለ ወይም ደግሞ በስራው ሂደት ውስጥ ስህተት ካለበት ይህን ብታደርገው ይቺ ነገር ሲባል ጥፋት ወይም ደግሞ መጥፎ ጎኑን አስተካክሎ ደካማ የሆነበትን በኩል ለመሄድ ይቀጥላል። ለእኛም ይጠቅመናል፣ ለተመልካቾቻችንም ይጠቅማል አስተያየቱ ማለት ነው። እና ከዚህ አኳያ አይታችሁት አስተያየት መስጠት የፈለገ ሰው መድረካችን ክፍት ነው። በዚህ ላይ መፍራት ወይም ደግሞ ሌሎች ሌሎች ነገሮች ካጋጠሙ ምን ማድረግ ይቻላል? በፌስቡክ ገጻችን ላይ ብትልኩልን አስተያየታችሁን በመመልከት ወደሚመለከተው ነገር ሂደን ለሚቀጥሉት ፕሮግራሞች የተሻለ ነገር እንዲቀርብ እናደርጋለን ማለት ነው። ምናልባት የጥያቄና መልስ አካሄዱ በእንዲህ መልኩ ቢሆንልን፣ በእንዲህ ቢቀየርልን የሚሉም ነገሮች ካሉ እኛ በቃ we are okay፣ በጉዳዩ ላይ ተስማሚዎች ነን ለማለት ፈልጌ ነው። እንግዲህ ምናልባት የሳምንት ለታዎቹን ጥያቄዎች አሁን በእጅ ላይ የሉም። እንግዲህ ሁልጊዜ በእጅ ላይ አልያዝክም እያላችሁኝ እንዳትሉኝ እንጂ ኢንሻአላህ ከቻልኩ እረፍት በኋላ ለማቅረብ እሞክራለሁኝ። ትንሽ busy ነት ወይም ደግሞ የፕሮግራሙ መድረስ ከዛ አኳያ ነው የሚሆነው። ወደ ዛሬው ጥያቄዎቻችን ነው የምንሄደው በቀጥታ።
ወንድሞቻችን እህቶቻችን አንዳንድ ነገር ደውለው እስከምንወያይ ድረስ አንዳንድ ነገሮችን እየተወያየን እንቆያለን። ሳምንት ለታ አንድ ሐዲስ አንስተን እየተወያየን ነበር የነበረው። አንድ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አነስ እብኑ ማሊክ ረዲየላሁ ዐንሁ ያወሳውን ثلاث من كن فيه وجد حلاوة الإيمان፣ የሐላወተ الإيمان ሶስት ነገሮች በልቡ ውስጥ ያሉ ሰው የኢማንን ጥፍጥና አግኝቷል ወይም ደግሞ የኢማንን ሐላዋ ቀምሶታል ብለን ስንወያይ ነበር። እንግዲህ ምናልባት ሳምንት ዕለት ያንን በደንብ የተከታተለ ሰው ካለ ዛሬ እዚህ ውስጥ ጥያቄዎች አሉ፣ ኢንሻአላህ ይመልሳል ብለን ተስፋ ይኖረናል። ከነዛ መካከል ሁለተኛው ላይ ደርሰን ነበር የቆምነው። ሁለት ሰዎች ሊዋደዱ ወይም ደግሞ አንድ ሰው አንድ ሰው ሊወደው ነው፣ ላ ዩሂቡሁ ኢላ ሊላህ፣ የሚወደው ለአላህ Subhanahu Wa Ta'ala ብቻና ብቻ ብሎ ነው። የሚዋደዱት ለአላህ Subhanahu Wa Ta'ala ብቻና ብቻ ብሎ ነው። በዚሁ አክስ ደግሞ የሚጠላውም አንድን ሰው ሲጠላ ለአላሁ Subhanahu Wa Ta'ala ብቻና ብቻ ብሎ ነው። ከዚህ ውጪ የለም። ምንድነው ለአላህ Subhanahu Wa Ta'ala ብሎ መዋደድ ማለት? أخوة في الإسلام ወይም ደግሞ የኢስላም Islamic brotherhood፣ የኢስላም ወንድማማችነት ወይም ደግሞ ኢስላማዊ ወንድማማችነት የሚባለው ነገር አስለን በቁርአን ውስጥ የተገለጸ إنما المؤمنون إخوة፣ إنما የምትለው أداة حصر የምትባለዋ ብቻ ለማለት ነው። إنما ነገሩ በሙሉ ያለቀ እዚህ ላይ فقط እንደማለት ነው። ብቻ ናቸው። إنما المؤمنون ምእመናን አማኞች የሚባሉት ነገሮች ምን ናቸው? إخوة ወንድማማቾች ናቸው ይለናል። ስለዚህ ሙእሚኖች በላኢላሃ ኢለላህ ገመድ ስር የተቀመጥን ሰዎች፣ በአላህ Subhanahu Wa Ta'ala ያመን ሰዎች፣ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ተቀብለን ወደ እምነት ወደ ተግባር የገባን ሰዎች እኹዋ በመካከላችን አለ፣ ወንድማማቾች ነን። እንዴት ነው? እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ። ሄሎ።
ሁለትና ሶስት።
አኬታችን ሁለተኛና ሶስተኛ ጥያቄ መርሐባ። ሁለተኛ ጥያቄ ምን ይላል? አጭር መልስ ነች። ኢንሻአላህ ትመልሻታለሽ ብዬ በአጋጣሚ አሁን እያወራሁ የነበረው ነበር ነው ደግሞ የደረሰሽ ማለት ነው። ኢስላማዊ ወንድማማችነት የተጠናከረ ሆኖ እንዲቀጥል ከሚያደርጉ ነገሮች አምስት ጥቀሽልኝ ይላል። الأخوة في الإسلام የተጠናከረ coordination ኑሮት እንዲቀጥል የሚያደርግ ነገር ምንድነው? ይሄን ጥቀስልን ወንድማችን። አምስት ነገሮች እንግዲህ የቻልከውን ያክል አምስት ላይገደብ ይችላል።
አንደኛ ለአላህ ብሎ መዋደድ፣ ለአላህ ብሎ መዋደድ።
ለአላሁ Subhanahu Wa Ta'ala ብሎ መዋደድ ያኒ የመጀመሪያው ኢኽላስ ማድረግ። Okay።
ሁለተኛ ደግሞ ከመጥፎ ነገር አንድ ጓደኛ መጥፎ ሲሰራ ሲያይ ከዛ መከልከል።
ወንድሙን ከመጥፎ ነገር መከልከል። እሺ፣ አንድ የሚያጠናክር ነገር ነው።
ሌላው ደግሞ በዲን ጉዳይ ላይ መመካከር፣ በእኽላስ ላይ በዲን ጉዳይ ያው ሁሉ ጊዜ ምክክር ማድረግ ነው።
በድን ጉዳይ ላይ መመካከር፣ ከመጥፎ መከልከል አልገው ጋር በመልካም ማዘዝ አብሮ ስላለ አራት እናደርግልሃለን ማለት ነው። አንድ ብቻ ብትጨምር ችግር አለው?
ኢንሻአላህ።
Okay፣ ወንድማችን መሐመድ ከሳውዲ አረቢያ almost 95% መልሰሃል። ጀዛከላሁ ኸይረን ወንድሜ። ኢንሻአላህ ሳምንት የምናብራራው ነው የሚሆነው ጊዜ ካለ። ወደ ሶስተኛው ጥያቄ ልውሰድክና ሶስተኛው ጥያቄ ምን ይላል? ምርጫ ናት። በጣም ቀላል ጥያቄ ነች፣ አዳምጠኝ። ነብዩ ሰለላሁ ዐለይሂ ወሰለም በመሞታቸው ምክንያት ያኒ ከዚህ ዓለም በመለየታቸው ምክንያት ወህይ ከመቋረጡ የተነሳ እሷ አልቅሳ ሰሐቦችን ያስለቀሰችዋ እንስት ማን ትባላለች? ሀ አይሻ ረዲየላሁ ዐንሃ፣ ለ ኡሙ ሰላማ፣ ሐመሩሃ ኡሙ አይመን፣ መ ፋጢማ ቢንት ሙሐመድ።
እስኪ ደገም እንደመጣ።
እደግማለሁ። እሺ፣ ነብዩ ሰለላሁ ዐለይሂ ወሰለም ከዚህች ዓለም ወደ አኺራ በመሄዳቸው ምክንያት ወህይ ተቋረጠ። ይህ ወህይ ከመቋረጡ ጋር ተያይዞ ይህች ሴት አለቀሰች። አንድ ሴት ወህይ ለምን ተቋረጠ? ያኒ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ወይም ደግሞ ከዚህ ዓለም ሲለዩ ወህይ ቆመ አይደል እንዴ? ይህ ወህዩ በመቋረጡ ከአላህ Subhanahu Wa Ta'ala የሚመጣው መልእክት በመቋረጡ ምክንያት አልቅሳ ሰሃቦችን አስለቀሰቻቸው። ይህች ሴት ማናት? ሀ እናታችን አይሻ ረዲየላሁ ዐንሃ፣ ለ ኡሙ ሰለማ ረዲየላሁ ዐንሃ፣ ሐመሩሃ ኡሙ አይመን ረዲየላሁ ዐንሃ፣ መ ፋጢማ ቢንት ሙሐመድ ረዲየላሁ ዐንሃ።
ኡሙ ሰለማ።
ኡሙ ሰለማ ረዲየላሁ ዐንሃ። ወንድማችን መሐመድ እንግዲህ ይህችን አላገኘሃትም። ኢንሻአላህ የመጀመሪያውን ጥያቄ በደንብ ስለመስክል እናመሰግናለን። ይቺ ቀላል ጥያቄ ነች። ኢንሻአላህ አንድ እድል ልስጥህ፣ ትሞክራታለህ።
ማ
ለኡሙ ሰለማ ብለኸኛል። እሱ እንግዲህ አይደለም ብለናል። አንድ እድል ልስጥ።
ማ
ማን?
ማ ፋጢማ ብንት መሐመድ።
አይሻ ረዲየላሁ ዐንሃ፣ ኡሙ ሰለማ፣ ኡሙ አይመን፣ ፋጢማ ቢንት ሙሐመድ። ማን?
ፋጢማ ማ
ፋጢማ ቢንት ሙሐመድ። እንግዲህ ሁለት ሙከራ ሰጠን ወንድማችን፣ ይችን ጥያቄ ያላገኘህም ኢንሻአላህ እንግዲህ ካነበብካቸው ውስጥ ሳትሆን ቀርታ ነው የሚሆነው። ሳምንት በደንብ አድርገህ የምታብራራልን ነው የሚሆነው። ወንድማችን መሐመድ ከልብ ነው የምናመሰግነው። ባረከላሁ ፊክ ሀቢቢ፣ ጀዛከላሁ ኸይረን። Okay ውድና የተከበራችሁ የፕሮግራማችን ታዳሚያን፣ እየተነጋገርንበት የነበረው ነገር أخوة في الإسلام የሚል ነበር። እንመለሳለን። Hello፣ አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነው።
መርሐባ ወንድማችን ዳውድ፣ ጥያቄ ምረጥ። እሺ።
4 እና 5።
ጥያቄ ቁጥር 4 እና 5። መርሐባ።
ያልተመለሰ መመለስ ይቻላል? አሁን ነብይ ረሱል ሰለላሁ ዐለይሂ ወሰለም በመሞታቸው ወህይ ተቋረጠ።
እሺ። ነብዩ ሰለላሁ ዐለይሂ ወሰለም በመሞታቸው ምክንያት ወህይ ከመቋረጡ የተነሳ እሷ አልቅሳ ሰሃቦችን ያስለቀሰችዋ ሴት ማነች?
ኡሙ አይመን።
ኡሙ አይመን በትክክል ተመልሷል። ወንድማችን ባረከላሁ ፊክ። ወደ አንተ ጥያቄ እንመለሳለን። አራተኛ ጥያቄ ምን ይላል? ከንጉሶች መካከል ለመጀመሪያ ጊዜ የሰለመው ነጃሺ ረዲየላሁ ዐንሁ ነው። እውነት ወይስ ሐሰት?
እውነት። እውነት።
እውነት በትክክል ነው የተመለሰው። ነጃሺ ነበር ከንጉሶች በሙሉ ለመጀመሪያ ጊዜ የሰለመው። ወደ አምስተኛው ጥያቄ ስንመጣ አምስተኛ ጥያቄ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ መሆናቸውን የሚያሳይ አንድ ታላቅ የቁርአን አያት አለ። ያችን የቁርአን አያት አንብብልን። ቴሌቪዥኑን ቀንሰው ወንድማችን ዳውድ።
ስለዚህ
ነብዩ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ መሆናቸውን የሚያሳይ አንድ የቁርአን አያት አለ። ያንን አንብብልን። ቀላል ናት። አብሽር። አልመጣማ። ኢንሻአላህ በደንብ አይተኸው የምትመለስልን ነው የሚሆነው። ወንድማችን ዳውድ ሁለት ጥያቄዎችን መልሰሃል። አንድ ብቻ ነው የተሳሳትከው። ኢንሻአላህ ይህችን ትመልሳታለህ። ባረከላሁ ፊክ ሀቢቢ፣ ጀዛከላሁ ኸይረን። ከልብ ነው የምናመሰግነው። አሁን መስመራችን ላይ ስልክ ይገኛል። ሄሎ፣ አሰላሙ አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ ወንድማችን ዑመር።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ዑመር ከሱዳን።
መርሐባ ወንድማችን ዑመር።
ጥያቄ መጠየቅ ይቻላል አይደል?
ጥያቄ
አይ።
ምረጥ። እሺ፣ ስንትና ስንት ይሆንልህ? Okay፣ ወንድማችን ዑመር መስመሩ ተቋርጦበታል። ከልብ ነው የምናመሰግነው ለተሳትፎ። ወደ ሳምንት ለታው ጥያቄ ስንመለስ الأخوة في الإسلام ወይም ደግሞ Islamic brotherhood የሚባለው በወንድማማችነት በኢስላም ውስጥ ያለው ወንድማማችነት እንዴት ይጠናከራል? እንዴት ይጨምራል? እንዴት ሊቀንስ ይችላል? እንዴትስ حلاوة الإيمان በሱ ሰበብ ሊገኝ ይችላል የሚለውን ነገር እያየን ነበረ። ስልክ ያለ መስመራችን ላይ። ሄሎ፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም كيف
መርሐባ ወንድማችን ሙሳ።
ናም፣ ያው ጥያቄ ካለ።
ምረጥ። እሺ፣ ስንትና ስንት ይሆንልህ?
ሁለት።
ሁለተኛ ተመልሷል። ሌላ ምረጥ እስኪ።
ስንት እስከ ስንት አለ?
ከ2 እስከ 5 ካሉት ውጪ ምረጥ። በሙሉ ብዙ አልተመለሰ። ሁለት ሰው ነው የመለሰው ገና።
እሺ፣ 5 እና
አምስትና
3።
አምስትና ሶስተኛ። መርሐባ። እሺ፣ ከአምስተኛውን ጀምር እስኪ። አምስተኛ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ሩህሩህና አዛኝ ወይም ደግሞ አዛኝና ሩህሩህ መሆናቸውን የሚያሳይ አንድ የቁርአን አያት ንገረን።
ድገምልኝ።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ መሆናቸውን የሚያሳይ አንድ የቁርአን አያት አለ በግልጽ የተቀመጠ፣ እሱን ከቻልክ አንብብልኝ ይላል።
በቃ አሁን እንለፈኝ።
እሺ አልመጣም ለጊዜው ወንድማችን፣ ችግር የለውም። ሶስተኛ ጥያቄ ተጠይቋል። ምናልባት በአጭር መልስ ላድርግና አልጠይቅህ እንዴ? ትመልሳለህ? ችግር የለም።
Okay፣ ያው
እሺ እንፈትን እስኪ አሁን ምናልባት ዘግይተህ ካልከፈትክ ማለት ነው።
አዲስ ነው የገባሁት። ኢንሻአላህ አዲስ ነው የገባሁት፣ ሞክራለሁ።
እሺ ነብዩ ሰለላሁ ዐለይሂ ወሰለም በመሞታቸው ምክንያት ወህይ ተቋርጦ ነበር። ይህ ወህይ ሲቋረጥ ይህን ሰበብ በማድረግ አንዲት ሴት በጣም አለቀሰች። እሷን ስታለቅስ በማየት ሰሃቦቹም አለቀሱ። ይህቺ ሴት ማን ናት?
ኡሙ አይመን።
ኡሙ አይመን። በትክክል ነው የተመለሰው ወንድማችን። ያው እንግዲህ አንተ እንደመለስክ ነው የምንቆጥረው ኢንሻአላህ። ወንድማችን ሙሳ ከልብ ነው የምናመሰግነው ለተሳትፎ። ኢንሻአላህ ያችኛዋን ጥያቄ በደንብ አይታት የምትመለስ ነው የሚሆነው ወንድማችን። ባረከላሁ ፊክ።
ኢንሻአላህ ባረከላህ።
መርሐባ ወንድማችን። Okay ውድና የተከበራችሁ ፕሮግራማችን ታዳሚያን ጥያቄና መልሳችን አሁንም እንደቀጠለ ነው። መስመራችን ላይ አሁንም ስልክ ይገኛል። ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ እህታችን ሶፊያ።
እሺ 7 እና 6።
7 እና 6 ከስድስተኛው እንጀምራለን ኢንሻአላህ። ስድስተኛ ጥያቄ ምን ይላል? ከፈርድ ሶላቶች ቀጥላ ታላቅ ደረጃ ያላት ሶላት ማን ናት?
ምርጫ አለው?
ምርጫ የለውም፣ አጭር መልስ ነች። أفضل الصلاة بعد الفريضة ወይም ደግሞ ከፈርድ ሶላቶች ቀጥላ ታላቅ ደረጃ ያላት የሶላት አይነት ማን ናት?
ሰላት ዱሃ፣ የሰላት ዱሃ፣
ሶላቱ ዱሃ እሷም በደረጃ ውስጥ አለች፣ ግን ከሷ የበለጠች አንድ ሶላት አለች።
ሰላት الليل፣ ሰላት الليل፣
ሶላቱ አለይል بمعنى صلاة الوتر። መርሐባ እህታችን በትክክል ነው የመለሰው። ጀዛኪላሁ ኸይረን። ወደ ሰባተኛው ጥያቄ እንመለስ። ሰባተኛው ጥያቄ ምን ይላል? ለነብዩ ሰለላሁ ዐለይሂ ወሰለም በርካታ ተአምራቶች ተሰጥተዋል። ከነዛ ተአምራቶች ውስጥ ትልቁና ዋነኛው ምንድን ነው?
ቁርአን።
ቁርአን። በትክክል ነው የተመለሰው እህታችን ሶፊያ ማሻአላህ። ዛሬ ሁለቱንም ጥያቄ ነው የመለስሽው። ባረከላሁ ፊክ እህታችን፣ ከልብ ነው የምናመሰግነው። Okay ውድና የተከበራችሁ የፕሮግራማችን ተከታታዮች ጥያቄና መልሳችን አሁንም እንደቀጠለ ነው እና ባለፈው ሳምንት እየተነጋገረ የነበረው ነገር አንድ ሰው የኢማንን ጥፍጥና ቀመሰ ወይም ደግሞ አገኘ ከሚባልበት ሁለተኛው የሆነው ሰበብ ለአላህ Subhanahu Wa Ta'ala ብሎ መዋደድ ነው የሚለውን አይተናል። በሌላም አያ ምንድነው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሰባት ሰዎች አላህ Subhanahu Wa Ta'ala በጥላው ስር ከሚያውላቸው አንዱ ለአላህ ብሎ ተዋዶ በዛው የተለያዩ ነው ይሉናል። እንመለሳለን ኢንሻአላህ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ ወንድማችን ዑመር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ጥያቄ ጥሩ ጥያቄ ነው።
ጥያቄ ቁጥር ስንት?
ጥያቄ ዝም ብሎ ለመጠየቅ ነው። ዝም ብሎ ነው ለራሴ እርግጠኛ
ለነብያቶች
እንትን መጠየቅ አልችልም።
አልገባኝም። ጥያቄ ምረጥ።
ስሜት ዝም ብሎ አሁን ፈሳሽ ነገር ያስቸግረኛል። እኔ በጣም ሰላት ሲሰግድ የሚሆን ስራ በጣም ፈሳሽ ያስቸግረኛል።
ወላሂ አልገባኝም። እንግዲህ ትንሽ ነክነክ ይላል ድምፁ።
ፈሳሽ ማለት ነው። ፈሳሽ ፈሳሽ ፈሳሽ
እስኪ ድገመው ቀስ ብለህ።
ፈሳሽ ፈሳሽ ፈሳሽ።
ፈሳሽ
አይ በሰውነት ፈሳሽ የሚባል ነገር አለ አይደል?
ፈሳሽ የሚባል አለ።
አይ ያስቸግረኛል በጣም እሱ አሁን ውዱ ካረኩ እኮ ራሴን ግብጽ ካልደረሰ ውዱ አያስቸግርም
እኔን እየጠየከኝ ነው እንደ?
እ
እኔን እየጠየከኝ ነው?
አይ
አይዋ ወንድማችን ዑመር፣ እንግዲህ ዛሬ እኔ የምጠይቅበት ቀን አይደለም። የሚጠየቁት በአጋጣሚ ሼኻችን ፈዲለተ ሼኽ መሐመድ ጣሂር ወይም ደግሞ ሼኽ ጅብሪል ናቸው። ከሁለት አንዳቸው ፈትዋ ላይ ትጠይቃለህ። ዛሬ እኔ እናንተን ፈትዋ የምጠይቅበት ቀን ነው። እሺ
እሺ፣ ሌላ ጥያቄ።
እና እነሱን ጠይቃቸዋለሁ ኢንሻአላህ። መርሐባ።
እሺ፣ ኢንሻአላህ።
እሺ እኔ ልጠይቅ፣ ምናልባት ከመለስክ ጥያቄ ምረጥና ልጠይቅ እንጂ እኔ የምጠይቅበት ቀን አይደለም። እሺ Okay መርሐባ ወንድማችን ዑመር ከልብ ነው የምናመሰግነው። ምናልባት የፈተዋ ፕሮግራም ወይም ደግሞ መስሎት ነው የደወለው። ለተሳትፎ ከልብ እናመሰግናለን። ምክንያቱም ማንም ሙስሊም በላዩ ላይ ያለውን ችግር ተሸክሞ አይቀመጥም። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ ሌሎችን ሰዎች ጠይቁ ነው። ትክክል ነው ጥያቄው፣ ግን ቦታውን ስላልያዘ ነው። ኢንሻአላህ የፈትዋ መሻይኾቻችን አሉ በፕሮግራሙ ላይ። ከሳምንት እስከ 6 ጊዜ የሚሆን የፈትዋ ፕሮግራም አለን በኦሮሞኛም በአማርኛም። እዛ ላይ ወንድማችን ደውሎ መፍትሄ ማግኘት ይችላል። እሱ ብቻ ሳይሆን ሁላችንም ማለት ነው። ኢንሻአላህ እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወረህመቱላህ።
መርሐባ ወንድማችን ሰዒድ።
እንዴት ናችሁ?
አልሐምዱሊላህ ሰላም ነኝ። ሀቢብ እንዴት ነህ?
ጥያቄ ለመሳተፍ ነበር።
እሺ ምረጥ ጥያቄ። መርሐባ።
ያልተመለሰ ጥያቄ አለ መሰለኝ። አምስተኛው ላይ ነው።
ያልተመለሰ ጥያቄ ምን የሚል ምናልባት ካስታወስከኝ?
አምስተኛው ጥያቄ አልተመለሰ መሰለኝ።
አምስተኛው ጥያቄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ መሆናቸውን የሚያሳይ አንድ አያት አንብብልኝ ነበር የሚለው።
ወማ አርሰልናከ ኢላ ረህመተን ሊልዓለሚን።
ወማ አርሰልናከ ኢላ ረህመተን ሊልዓለሚን። ይህም ይሆነናል፣ ግን ሁለቱንም ያቀፈ እስኪ አንድ አምጣልኝ። ይህም ይሆናል ኢንሻአላህ።
ሌላ
እስኪ ምናልባት ቀለል ላድርግልህና ሱረቱ ተውባ
ላ ይለፈኝ ሌላ ወላሂ።
ኢንሻአላህ። እንግዲህ እቺን ባሕት ታደርጋትና የምትመልስልን ነው የሚሆነው። ወንድማችን ሰዒድ ከልብ ነው የምናመሰግነው። ሌላ ትመልሳለህ ወይስ?
አዎ፣ 9ና 11።
9ና 11። መርሐባ ወንድማችን። Okay ወንድማችን ሰዒድ ዘጠነኛው ጥያቄ ምን ይላል? የዚህ ኡማ ሐዋርያት በመባል የሚታወቀው የቱ ነው ይላል። ሀ አምር ብን ልዓስ፣ ለ አብዱላህ ብን ዙበይር፣ ሐመርሃ ዙበይር ብን አዋም፣ መ ሁሉም ይላል። ቴሌቪዥኑን ቀንሰው ወንድማችን ሰዒድ፣ ቴሌቪዥኑን ቀንሰው።
ማ ሁሉም ማ ሁሉም።
መ ሁሉም አልተመለሰም። እስኪ አንድ እድል ልስጥ መሰለኝ።
እሺ።
ቴሌቪዥኑን ቀነስ አድርግና ድምጠኝ፣ ድምጽ እያስተጋባ ነው። የዚህ ኡማ ሐዋርያት በመባል የሚታወቀው ማን ነው? ሀ አምር ብን ልዓስ፣ ለ አብዱላህ ብን ዙበይር፣ ሐመሩሃ ዙበይር ብን ልዓዋም፣ መ ሁሉም።
ዙበይር ብን አዋም።
ዙበይር ብን ልዓዋም። እንግዲህ ወንድማችን በአጋጣሚ መልሱ አልተገኘም ማለት ነው። ጀዛከላሁ ኸይር ለተሳትፎ ከልብ ነው የምናመሰግነው። ወደ 11ኛው ጥያቄ እንመለሳለን። 11ኛው ጥያቄ ምን ይላል? አቡ ጀህልን በጦር የወጉት፣ አጭር መልስ ናት፣ በጣም ቀላል ናት። አብሽር። አቡ ጀህልን በጦር የወጉት ሁለት ወጣቶች ወይም ሁለት ህፃናቶች እንዲወጉት ወይም ደግሞ እሱን በጦር እንዲገሉት ያነሳሳቸው ምክንያት ምን ነበር?
መልስ አጭር መልስ ነው።
አጭር መልስ ነው። አቡ ጀህል ፊርዓውን هذه الأمة፣ የዚህ ኡማ ፊርዓውን በመባል የሚታወቀው አቡ ጀህል ሁለት ወጣቶች ወይም ሁለት ህፃናቶች አቡ ጀህልን ሂደው በጦር ወግተው እንዲገደል ሰበብ ሆነዋል። እነዚህ ህፃናቶች እሱን በጦር እንዲወጉትና ፈልገው እንዲገድሉት ያነሳሳቸው ነገር ምን ነበር?
ነብዩ ሰለላሁ ዐለይሂ ወሰለም እንደሚሳደብ ስለሰሙና ነብያችን ላይ ያው ብዙ ያኔ ብዙ አይነት ስቃይ የተለያየ ድርጊት ስለፈጸመ ማለት ነው። የስቃይ።
ነቢዩን ሰለላሁ ዐለይሂ ወሰለም ተሳድቧል የሚባል ዜና ስለደረሳቸው ሁለቶቹ ህፃናቶች የታለ አቡ ጀህል በማለት ሄደው በጦር ወግተው እንዲገደል ወስነውበታል። ወንድማችን በትክክል ነው የመለስክልን፣ ጀዛከላሁ ኸይረን። ሁለቱንም ጥያቄ almost እንግዲህ መልሰሃል እንበል መሰለኝ፣ ይሄን በደንብ ስለመለስካል። መርሐባ ጀዛከላሁ ኸይረን ሀቢቢ፣ ከልብ ነው የምናመሰግነው ወንድማችን ሰይድ ከሳውዲ አረቢያ። Okay ውድና የተከበራችሁ የፕሮግራማችን ተከታታዮች የጥያቄና መልስ ፕሮግራማችን አሁንም እንደቀጠለ ነው። ወደ ሳምንት ለታዎቹ አንዳንድ ነገሮች ስንመለስ ያው በየመካከሉ ስልክ ስለሚገባ ቋሚ የሆነ ማብራሪያ ለመስጠት አልቻልንም። ኢንሻአላህ የቻልነውን ያክል ይሄ International Brotherhood ወይም ደግሞ በኢስላም ዙሪያ ወንድማማችነት የሚባለው ነገር በቁርአን ውስጥ የተገለጸ إنما المؤمنون إخوة፣ ሙእሚኖች ወንድማማቾች እንጂ ሌላ ነገር አይደላችሁም የሚለው ነገር ስንመለከተው ይህን ያደረገ ሰው አንድን ሰው ለአላህ Subhanahu Wa Ta'ala ብቻ ብሎ መውደድ፣ የሚጠላም ከሆነ ለአላህ Subhanahu Wa Ta'ala ብሎ መጥላት ይህ ሐላወተል ኢማንን ያስገኛል ወይም ደግሞ የኢማንን ጥፍጥና ያስገኛል። ለአላህ Subhanahu Wa Ta'ala ብሎ መዋደድ ማለት ምንም ጥቅም አለመፈለግ፣ ከሱ ዝምድናን ከሱ የተለያዩ ጥቅማ ጥቅሞችን ፈልጎ ሳይሆን የሚወደደው ለአላህ Subhanahu Wa Ta'ala በሚያደርጋቸው መልካም ስራዎቹ ብለን ነው። አንድ ሰሃባ አንድ ሰውዬ ሌላን አንድ ሰው ሊዘይር ሲሄድ መንገድ ላይ መላኢካ አግኝቶት ያደረጉትን ቃለ ምልልስ ከረፍት በኋላ እናያለን።
አብራችሁን ቆዩ እስከዛ ድረስ ኢንሻአላህ።
كنتم خير.
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን። ውድና የተከበራችሁ የፕሮግራማችን ታዳሚያን ከረፍት በኋላ ተመልሰን ተገናኝተናል። አልሐምዱሊላህ ረብል ዓለሚን። እየተነጋገርን ያለው እንግዲህ ማክሰኞ ቀን ላይ 11 ሰዓት የሚቀርብላችሁ የቀጥታ አየር ላይ ስርጭት ፕሮግራማችን የጥያቄና መልስ ፕሮግራም ነው። ምናልባት ዘግየት ብላችሁ ለከፈታችሁ ሰዎች ቴሌቪዥን ማለት ነው። እያየን የነበረው ነገር ምንድነው? እኹዋ ወይም ደግሞ ወንድማማችነት የሚባለው ነገር ምን ያክል አሳሳቢና ምን ያክል ሰዎችን ዋጋ ሊሰጥ የሚችል፣ ምን ያክል አላህ Subhanahu Wa Ta'ala ዘንድ ደረጃችንን ከፍ ሊያደርግ እንደሚችል ማወቅ መቻል ይኖርብናል። ሰዎችን ወዶ ጀነትን ማግኘት፣ ለአላህ ብሎ ተዋዶ ጀነትን ማግኘት ቀላል ነገር አይደለም። ወጪ አያስወጣም፣ አያደክምም፣ አቀበት አያስኬድም። አንድ ሰው ነበር የሆነን ጓደኛውን ሊዘይር ወደ ሆነ ቦታ ይሄዳል። ንያው ጥርት ያለ ነበርና ለአላህ Subhanahu Wa Ta'ala ብሎ ነበርና ያደርግ የነበረው። አላህ Subhanahu Wa Ta'ala ደግሞ መላኢካ ልኮ በሰው መልክ ተመስሎ መንገድ ላይ ያገኘው። የት እየሄድክ ነው? እንደዚህ የሆነ ጓደኛዬን ልዘይር ነው። ምን የምትሄድበት ነገር ከሱ የምታገኘው ጥቅም አለ? የሚሰጥህ ሀዲያ ነገር ወይስ የሆነ ጥቅም አለ እንዴ አለው። ምንም ነገር የለም፣ የሚሄደው ስለምወደው እሱን ልዘይር ብቻ ነው ብሎ አለ። ከዛም እሱ ምን ብሎ አበሸረው? አላህ Subhanahu Wa Ta'ala ይህን ሰውዬ እንደወደድከው እሱ ደግሞ እንደሚወድህ ወይም ደግሞ ወድሃለሁ ብሎሃል ብሎ ላበሽርህ ነው የመጣሁት አለው። እንግዲህ ይህን ነገር ትልቅ ቁም ነገር ነው። ከአላህ Subhanahu Wa Ta'ala ዘንድ መልእክተኛ ተልኮ አላህ እንደሚወደን ለአንድ ሰው ቢነገረው ምን ያክል ደስታ ነው። ከደስታ ብዛት ሩበማ faint በልቶ የሚወድቅ ሊሆን ይችላል። ትልቅ ቦታ የሰጠው ነገር ነው። ሰባት ሰዎች سبعة يظلهم الله في ظله يوم لا ظل إلا ظله፣ የሱ ጥላ እንጂ ምንም ጥላ በሌለበት ቀን በአርሽ ጥላ ስር ከሚውሉ ሰባት ሰዎች መካከል አንዱ ምንድነው? ለአላህ Subhanahu Wa Ta'ala ብለው ተዋደው በዛው ላይ የተለያዩ ሰዎች። ይህ ትልቅ ቦታ አለው ማለት ነው። ለአላህ Subhanahu Wa Ta'ala ብሎ መዋደድ ትልቅ ደረጃ የሚሰጥ ነገር ነው። አላህ Subhanahu Wa Ta'ala በልባችን ላይ ያፈሰሰልን ትልቅ ነገር ነው። ስለዚህ ወንድሞቻችንን አፍቅረን ወደን ጀነትን ማግኘት፣ የአላህን Subhanahu Wa Ta'ala ውዴታ ማግኘት ትልቅ ቁም ነገርና ከባድ የሆነ ነገር ነው። ስለዚህ ይህን እኹዋ ወይም ደግሞ ወንድማማችነትን በመካከል ማጠናከር መቻል ይኖርብናል። ይህን ነገር እንዳይጠናከር የሚያደርጉ መሰናክሎችን እንዴት እናጥፋቸው፣ ምን ምን ናቸው የሚሉት ነገሮች አብረን እናያለን ኢንሻአላህ። እኹዋ ወይም ደግሞ ወንድማማችነትን የሚያፈስዱ የሚያጠፉ ነገሮች የመጀመሪያው ምንድነው? ሰውየውን ስንወደው ከመጀመሪያ ለጥቅም ብለን መውደዳችን። ይህ ከሆነ ዋጋ የለውም፣ ይፈርሳል። ወአን ዩሂበ አልመርአ፣ ሰውን ሊወድ ነው ሰውየው፣ ላ ዩሂቡሁ ኢላ ሊላህ፣ ለአላህ Subhanahu Wa Ta'ala ብቻ ብሎ ነው የሚወደው። ይህችን መስፈርት ማስቀመጥ መቻል፣ ኢኽላስ የሚባለው ነገር ገንዘብ ለማግኘት፣ ስልጣን ለማግኘት፣ ከሱ የሆነ ጥቅማ ጥቅም ለመውሰድ ብለን ከሆነ ይህ የዱንያ ጣጣ ነው። እኹዋ ማድያ ወይም ደግሞ የገንዘብ ወይም ደግሞ ሌላ ጥቅማ ጥቅምን ያዘለ ወንድማማችነት ነው የሚባለው። ዱንያ ሲያልቅ አብሮ የሚያልቅ ነገር ነው። ወደ አኺራ እንዲቀጥል የአላህ Subhanahu Wa Ta'ala ውዴታ እንዳስገኝልን የሚያደርገው ግን በሐቂቃ በአላህ Subhanahu Wa Ta'ala መንገድ ኢኽላስን ጥርት አድርገን ስንዋደድ ስንፋቀር ነው የመጀመሪያው። ሁለተኛው እኹዋን ሊያጠፋ ወይም ደግሞ የኛን መካከል ሊያባላ ሊሸረሽር የሚችል ነገር ምንድነው? ምቀኝነት፣ ሐሰድ የሚባል ነገር አለ። ይህ ሐሰድ ማለት መልካም ስራን እንኩት አድርጎ ይበላል። ልክ እሳት እንጨትን እንኩት አድርጎ እንደሚበላው ምቀኝነት መልካም ስራን እንኩት አድርጎ ይበላል። በመካከላችን ምቀኝነት ካለ ለምን ፉላን በዚህ ይበልጠኛል፣ ለምን ፉላን እንዲህ ያድግብኛል፣ ለምን ፉላን እንዲህ ይሆናል ብለን ከተመቀኘን እኹዋ ወንድማማችነትን ያጠፋብናል። አሁን ዘመን ላይ ያለው በተለይ በአሁኗ ሰዓት ላይ ልክ ቅያማ የቀረበ ነው የሚመስለው። ሰዎች በምቀኝነት ወንድሞቻቸውን በዕልም የበለጠውን ሰው በዕልም በሐቂቃ ዕልም በተለይም ዕልመ ሸሪዓ ወይም ደግሞ የዲን የኢስላምን ወይም ደግሞ ዲን الኢስላምን መማር ዒዝ ነው፣ ክብር ነው። እንደውም ተወያይተን ያልተማረው የተማረውን ማን ነው ከተማረው መውሰድ፣ የተማረው ደግሞ ላልተማረው ለማስተማር ፍላጎት ማደር ሲገባን አንዱ አንዱ ምቀኝነት ሲያድር መካከላችን ያለው ወንድማማችነት ይፈረካከሳል፣ ይቆራረሳል። ይህን ነገር እንዴት እንጠግነው? እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ። Okay፣ መስመራችን ተቋርጧል ይመስለኛል። እና ወንድማማችነት የሚባለው ነገር ታላቅ ቦታ አለውና ሐሰድ ወይም ደግሞ ምቀኝነት የሚባለው ነገር ከልባችን ፍቀን ማውጣት መቻል አለብን። ምቀኝነት ብዙ አይነት part አለው። لا حسد إلا في اثنين፣ በሁለት ነገሮች ላይ ሲቀር ሐሰድ የሚባል ነገር በኢስላም ውስጥ የለም ተብለዋል። ሁለት ነገሮች አሉ፣ እነሱን እናያቸዋለን ኢንሻአላህ። على كل حال ምቀኝነት በልባችን ውስጥ ካለ ወንድሞቻችንን ይህን ለምን አገኙ፣ ይህን ለምን እንዲህ አሉ ብለን የምንመቀኝ ከሆነ ወንድም መካከላችን ያለው ነገር ይፈረካከሳል። ስለዚህ ምቀኝነትን ከልባችን ላይ ፍቀን ማንሳት አለብን። አይደለም ለሙስሊም ወንድማችን፣ ለሙእሚን እህታችን፣ ለሙስሊሞች ወንድምና እህቶቻችን ቀርቶ ምቀኝነት ለካፊርም አይፈቀድም። ለምን ትመቀኘዋለህ? ልንመቀኝም አይገባም። እንደውም ለሰዎቹ ጥሩ ጸባይ ኑሮን ውስጣችን በቃ real የሆነ ጥሩ የሆነ ንጹህ ልብ ይዘን ሰዎቹን ዳዕዋ ማድረግ መጥራት፣ ምቀኝነታችንን ትተን ማለት ነው። እና በዚህ ጉዳይ ላይ በአሁን ሰዓት ላይ ሰፍቶ የሚገኘው ይህ ነው። መመቀኛኘት የለብንም። እንደ ሶስተኛ ነጥብ የሚታየው ደግሞ ሌሎችን ዝቅ አድርጎ ማየት፣ ተሕቂሩና ሰዎችን ዝቅ ማድረግ፣ እኔ የተሻልኩ ነኝ ብሎ ማሰብ፣ በራስ መፎከስና ሌሎችን ዝቅ ማድረግ ይሄ ወንድማማችነትን ያጠፋል። ሁሉም የአደም ልጅ አንድ አይነት ነው። ያኒ ሰው በሙሉ ልዩ የሚያደርገው ነገር የለም። አንድ point ብቻ ነው የሚቀረው። إن أكرمنا عند الله أتقانا፣ ከኛ መካከል ትልቅ የሚባለው ክብር ያለው ሰው አላህ Subhanahu Wa Ta'ala የሚፈራው ነው። እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ታችን መሐመድ።
አይዋ አንድ አስተያየት መልስ ወላ አስተያየት።
መርሐባ፣ እሺ እቀበላለሁ።
የቀኑ አሹራ ስለሆነ ስለ አሹራ ሳምንትም ጠብቄ ነበር፣ አንዳንድ ነገር ስለማለህ ብዬ ዛሬም ጠብቄ ነበር። ያኔ አሹራ ብዙ ነገር የተከናወነበት ጊዜ ስለሆነ አንዳንድ ወይ ጥያቄዎችም ላይ ይመጣሉ ብዬ ጠብቄ ነበር። ምንም
አይዋ ኢንሻአላህ።
ወቅቱን የጠበቀ ነው፣ ወቅቱን የጠበቀ ነበር ለማለት ነው።
መርሐባታችን እኔ ራሱ ያዘንኩ ነበረ። እኔ አላሰብኩትም። ሳምንት ለታ busy ነገር ስለነበርኩኝ አሹራ ነገ ነው ከነገ ወዲያ ነው ሲባል ነው ትዝ ያለኝ ራሱ፣ እና እንግዲህ ረስቼ ነው። ዛሬም አልፏል ብዬ ነው እንጂ ዛሬ ባመጣው ትርጉም የለውም። በወቅቱ ሲሆን ነው ኢንሻአላህ።
ቢሆንም ሰው የሚያውቀውም ያውቀዋል፣ የማያውቀውም ሊያስታውሰው ያኔ ወቅቱን የጠበቀ ነው ለማለት ነው። የለ ኸይር ኸይር።
ኢንሻአላህ ረስቼ ነው።
እሺ
መርሐባታችን
11 እና 11 እና 13 ኢንሻአላህ።
11 እና 13 መርሐባ። 11ኛ በአጋጣሚ ተመልሷል። እንግዲህ ወደ 13ኛው እንሂድና ከዛ ትመርጫለሽ ማለት ነው።
Okay
13ኛው ጥያቄ ምን ይላል? ምርጫ ነው፣ ቀላል ጥያቄ ነው ኢንሻአላህ። ወደ ሀበሻ ሂጅራ ወይም ደግሞ ስደት ያደረገው ከሚከተሉት የትኛው ነው? ሀ ዑስማን ብኑ አፋን፣ ለ አብዱራህማን ብኑ ልዓውፍ፣ ሐመሩሃ ሩቅያ ቢንት ሙሐመድ፣ መ ሁሉም፣ ሰ መልስ የለም።
እና ሁሉም ናቸው።
መ ሁሉም በትክክል የተመለሰው ታችን እሙ ሙሐመድ ከልብ ነው የምናመሰግነው። ሌላን ጥያቄ ምረጪ።
Okay 15።
15ኛ ጥያቄ። 15ኛ ጥያቄ ምን ይላል? አጭር መልስ ነች፣ በጣም ቀላል ናት። ነብዩን ሰለላሁ ዐለይሂ ወሰለም መውደዳችንን ከሚያመላክቱ ነገሮች ውስጥ አራት ጥቀሽልኝ ይላል።
ወላሂ ትክክለኛ ሱናቸውን መከተል፣ የከለከሉትን መከልከል።
ትክክለኛ ሱናቸውን መከተል፣ የከለከሉትን መከልከል፣ ሁለት ደርሰሻል።
አዎ አዩ ልክ ከነፍሳችን አስበልጠን መውደድ
መርሐባ። ከነፍሳችን አስበልጠን እሳቸውን መውደድ ወናሲ አጅማዒን፣ እንደውም ከሰው በሙሉ። እሺ
እና በቃ ምንድን ነው አራትን ያልከኝ እና ሲራቸውን ማንበብ ያኔ ብዙ ከእሳቸው ብዙ የምንማረው ነገር አለ።
አራት ነው፣ አንድ ብቻ ነው።
ያኔ የእሳቸውን መንገድ መከተል ማለት ነው በአጠቃላይ።
እሳቸውን መንገድ መከተል። እህታችን ኡሙ ሙሐመድ ሁለቱንም ጥያቄዎች በሚገባ ስለመለስሽልን ከልብ ነው የምናመሰግነው በመድረካችን ስም ማለት ነው። ባረከላሁ ፊክ እህቴ።
Okay፣
የለ አንድ ጥያቄ ነበረ፣ ተመልሷል አልተመለሰም?
ምን ነበር?
ሱረቱ አርበዒን ያኔ ሱረቱ ቶባ ለአርበዒን።
አይዋ፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ መሆናቸውን የሚያሳይ አንድ የቁርአን አያት አንብቢልን ነበር የሚለው።
አላ ተንሱሩሁ አላ ተንሱሩሁ ፈቀድ ነሰረ አላሁ።
እሺ፣ ያው እንግዲህ መልሱ ይሄ አይደለም፣ መልሱ እየተገኘ አይመስለኝም።
ይሄ ነው አልተመለሰም። خلاص
ኢንሻአላህ እህታችን መሐመድ ከልብ ነው የምናመሰግነው። የራስሽን ጥያቄዎች በትክክል ስለመለስ ችግር የለውም፣ በሌላ ወንጀል የለም።
ኦኬ።
እሺ፣ ባረከላሁ ፊክ እህታችን ከልብ ነው የምናመሰግነው። አሁን መስመራችን ላይ ስልክ ይገኛል። አሰላሙ አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ። Hello፣ ሰላም አለይኩም ሐቢብና ጀማል። Okay፣ ወንድማችን ጀማል ከመስመሩ ላይ ወጥቷል ማለት ነው። ከልብ ነው የምናመሰግነው ተሳትፈው። የተከበራችሁ የፕሮግራሜ ተከታታዮች፣ ወደ ሶስተኛው ነጥብ እኹዋን ከሚያጠፉ ነገሮች ወንድሞቻችንን እህቶቻችንን ዝቅ አድርገን ማየት የሚለው ላይ ደርሰን ነበር። ዝቅ አድርጎ ማየት ሰዎችን እኔ የበላይ ነኝ ማለት ይሄ ኩራት የሚባለው ነገር ማለት ነው። በጠሩል ሐቂ ወገምጡ ናሲ የሚባል ነገር አለ። ኩራት የምንለው ነገር ሰዎችን ዝቅ አድርጎ ማየት፣ እኛ ከፍን ማለት፣ እንዲሁም ደግሞ ሐቅን አለመቀበል፣ ሐቅን መገፍተር፣ ኩራት፣ ሰዎችን ዝቅ ማድረግ፣ እኔ በላይ ነኝ ማለት ይሄ እኽዋን ያጠፋል። ኢንሻአላህ እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባታችን ዛህራ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6 ተመልሰዋል። እንግዲህ ከ2 እስከ 13 almost ተመልሰዋል። 10ኛ አልተመለሰም፣ አንደኛ አልተመለሰም። ከዛ በላይ
እሺ፣ 10 እና 13።
10ኛ ጥያቄ ምን ይላል? ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስሞች መካከል አልማሂ የሚለው ስም ሌሎች ነብያቶች የማይጋሩት ለሳቸው ብቻ የተሰጠ ስም ነው ይላል። እውነት ወይስ ሐሰት? እውነት ካልሽ ለምን፣ ሐሰት ካልሽ ለምን ይላል። ደግማለሁ ካልገባሽ።
እሺ፣ ጥያቄ ይደገምልኝ።
እሺ፣ ከነብዩ ሰለላሁ ዐለይሂ ወሰለም ስሞች መካከል ማሂ ወይ አልማሂ የሚለው ስም አለ። ይህ ስም ሌሎች ነብያቶች አይጋሯቸውም፣ ያኒ ለሳቸው ብቻ የተሰጠ ነው ይላል። እውነት ወይስ ሐሰት? ለመልስሽ ምክንያት ይፈልጋል ይላል።
መልሱ እውነት ነው።
እውነት ነው። እሺ፣ ለምን?
ያው ምክንያቱ የውመል ቂያማ ሸፋ የሚጠይቁ እነሱ ናቸው።
አልማሂ ይችን አልማሂ የምትለዋ ነገር ያጅልኝ።
አይዋ ከላስ የቤት ስራ ይሁንልኝ።
የቤት ስራ ይሆንልሽ እህታችን። ኢንሻአላህ ከልብ ነው የምናመሰግነው ለተሳትፎ ማለት ነው። ወደ ሌላኛው ስንተኛ ነበር የሚሆንልሽ?
እሺ፣ 13ኛ።
13ኛ ተመልሷል።
እሺ፣ 14።
14 ይሆናል። መርሐባ። 14ኛ ጥያቄ ምን ይላል? የሰው ልጅ ሲሞት፣ ይህ ጥያቄ ከዚህ በፊት የተጠየቀ ነው፣ በጣም ቀላል ነው። የሰው ልጅ ሲሞት ሁለ ነገሩ ይቋረጣል፣ ሶስት ነገሮች ሲቀሩ እነዛ ምን ምን ናቸው?
አንድ ዱዓ የሚያደርግልህ ልጅ ካለው፣
መልካም ልጅ ወይም ደግሞ ሳሊህ ወለድን ሳሊህ ካለው፣ እሺ፣
ሰደቀቱ ጃሪያ፣
ሰደቀትን ጃሪያ ወይም ደግሞ ቀጣይነት ያለው ሰደቃ ሰርቶ ከሞተ፣
አይዋ ያኔ ዕልም ያለው ነገር ከሆነ ሰውየው ዒልም
ዒልም ያለውና በዛ በዕልሙ ሰዎችን አስጠቅሞ ከሄደ። መልካም እህታችን ዛህራ ጥያቄውን በደንብ አድርገሽ ነው ያብራራሽልን። ጀዛኪላሁ ኸይረን። ኢንሻአላህ የመጀመሪያውን ጥያቄ የቤት ስራው እንግዲህ ይታረማል።
ኢንሻአላህ።
መርሐባታችን ባረከላሁ ፊኪ ጀዛኪላሁ ኸይረን። ኪውድና የተከበራችሁ የፕሮግራማችን ተከታታዮች ጥያቄና መልሳችን አሁንም አላለቀም፣ እንደቀጠለ ነው። መስመራችን ላይ ስልክ ያለው ወደዛ ከመሄዳችን በፊት እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን ፋኪያ።
እሺ፣ ሁለት ጥያቄ ሳምንት አልተመለሰም፣ ልመልስ ይፈቀዳል?
መርሐባ ይቻላል። አዎ በጣም
11፣ 16 እና 21 ማለት ጥያቄውን አስተካክልኝ። በእስልምና የመጀመሪያ ጦርነት ምንድን ነው የተባለው? ጥያቄውን
እሺ። በኢስላም ታሪክ ውስጥ የመጀመሪያው ወሳኝ ጦርነት ማን ነበር?
በድር ለመልሱ በድር ነው።
የበድር ጦርነት ወይም ደግሞ ገዝወቱ በድር የሚባለው ነው። በትክክል ተመልሷል። መርሐባ።
16ኛው ደግሞ የተጅዊድ ጥያቄ ነው። አምስት ተረካ ወይ ስድስት ተረካ ምን ሰው ነው የሚሳበው ያልከውን ጥያቄውን አስተካክልልኝ።
እሺ፣ የተጅዊድ ጥያቄ ነው። አንድ መድ ከመሰረታዊ መድነቱ ወይም ደግሞ ከመደ ጠብዕይነት ከፍ ብሎ 4፣ 5፣ 6 እንደ መዱ አይነት እንዲሳብ የሚያደርጉ ሁለት ሰበቦች ምን ምን ነበሩ?
አንደኛው ዋጅብ ነው።
ዋጅብ ስለሆነ
ስድስት ተረካ ወይ አራት ተረካ ምን ስግር ዋጅብ ስለሆነ ማለት ሁለት ተረካ ወይ ሶስት ተረካ ማለት አንችልም። እንደዛ
እሱ ሰበብ ነው። ሰበብ ነው እሱ ዋጅብ እንድንል ያደረገን ወይም ደግሞ መዱን ወደ ዋጅብነት የቀየረው መደል ሙንፈሲል መደ ምናምን መድ እያልን እንግዲህ ዋጅብ ነው፣ ጃኢዝ ነው፣ ላዚም ነው የምንለው ወደዛ እንድንመጣ ያደረጉን ሁለት ሰበቦች ምን ምን ነበሩ?
አልሆነም።
አልመጣም።
አንደኛ ጠይቄ የተረዳሁት አንደኛው ዋጅብ ነው ያው የጠየኩት። ሁለተኛው ደግሞ ጃህዝ ነው ሲለመጣ ማለት ነው። እሱ ለራሱ ጃህዝ ነው ሲለመጣ ሳይሆን ስበዋለን ማለት ነው።
አክታችን ፋኪያ ጥያቄውን almost አልተገናኘንም ይመስለኛል። ይሄ ለፍሽና ለጊዜው አሁን በደንብ ተመራመሪ። ወደ ሌላኛው ጥያቄ እንመሽ። እሺ፣
እሺ ዛሬ ተመልሷል መሰለኝ። ስንት ነው ያልተመለሰው ንገረኛ።
ከ16 እስከ 25 አልተመለሰም። ከዛም በታች ለምሳሌ ስምንተኛ አለኝ፣ አንደኛ አለኝ፣ 12ኛ አለኝ።
12 እና 8።
8፣ 12። መርሐባ። ከስምንተኛው እንቀጥል። ስምንተኛ ጥያቄ በጣም ቀላል ጥያቄ ነች። ምን ትላለች? ሁለቱም ልጆቹ ነብይ የነበረ ነብይ ማን ነው? እሱ ነብይ ነው። ሁለቱም ልጆቹ ደግሞ ነብያቶች ናቸው። ይህ ነብይ ማን ነው?
ወላሂ አላሁ አለም።
አላሁ አለም። በጣም ቀላል ጥያቄ ነው ዛሬ የተሸወድሽው ማለት ነው። ኢንሻአላህ በደንብ የምታየው ነው የሚሆነታችን። 12ኛው ጥያቄ እውቀትን መፈለግ ግዴታነቱ በማን ላይ ነው?
ሙስሊም የሆነ ሰው፣ አቅል ያለው ሰው፣ አእምሮ ያለው ሰው፣ ሙስሊም የሆነ ሰው፣ ለአቅመ አዳም የደረሰ ሰው ዋጅብ ነው መማሩ ማለት ነው። ማንኛውም
በማንኛውም ሙስሊም የሆነ ሴትም ሆነ ወንድ ላይ እውቀትን መፈለግ ግዴታው ነው።
ዋጅብ
ጠለቡል ዒልሚ ፈሪደቱን አላ ኩሊ ሙስሊሚን። በትክክል ነው የመለስሽው እህታችን፣ ከልብ ነው የምናመሰግነው። የመጀመሪያውን ጥያቄ ግን በደንብ እንዲታዩ እሺ።
ያዘጋጃለን ኢንሻአላህ። ደግሞ አስተያየት ነበረን።
መርሐባ፣ እንቀበላለን።
አስተያየቱ ለምሳሌ ለራመዳን ተብሎ የተለያዩ ፕሮግራሞች ተቋርጦብናል።
ለምን ተብሎ?
ለራመዳን ተብሎ ማለት ለራመዳን የራመዳን ለምሳሌ መሐመድ ጀማል የሚያስተላልፈው ወርቃማ ጤናችን የሚለው እሱ ጠቃሚ ፕሮግራም ነው።
መርሐባ። እሺ፣
ሌላኛው ደግሞ ሰኞ ሰኞ የሚተላለፈው መሐመድ ፈረጅ የሚያስተላልፈው ቀልብ፣ ሶስተኛው አዩብ የሚያስተላልፈው ሐሙስ ከ9 ሰዓት እስከ 11 ሰዓት እሴታችን የሚለው ማለት ነው። በጣም ፕሮግራም።
እሴቶች እሱ ተመልሷል።
ሌላኛው ደግሞ በኦሮምኛ ደግሞ ሼህ ጅብሪል የሚያስተላልፉት ሐሙስ ሐሙስ ስለ ወንድማማቾች ነው እና ይሄ ቢቀጥል ጥሩ ነው። ምክንያቱም ብዙ ትምህርት እንወስዳለን ከዛ ላይ ማለት ነው።
መርሐባ ኢንሻአላህ። ለዚህ መልስ አሁኑ ነው የምንሰጥሽ። እንግዲህ የተስጂል ፕሮግራሞች ሐድ አላቸው። 30 ሐለቃ 50 ሐለቃ ተሰጅሎ ነው የሚሄደው። አብዛኛዎቹ ለምሳሌ ቀብለ ረሒል ብንመለከት አልቆ ነው ይመስለኛል። እሴቶቻችን ወይም ቂየሙና የሚለው ፕሮግራም ለረመዳን ምክንያት ቆሟል። አሁን ግን almost እስከማውቀው ድረስ እንደተመለሰ ነው። አመሰግነው ለሰጠሽን አስተያየት ማለት ነው። እናመሰግናታችን ፋኪያ። ውድ የተከበራችሁ የፕሮግራማችን ተከታታዮች እንግዲህ እኹዋን ሊያጠፉ የሚችሉ ነገሮችን ጥንቃቄ ማድረግ አለብን። ሰዎችን ዝቅ አድርጎ ማየት የለብንም ብለናል። ሰዎችን ዝቅ አድርጎ ማየት ሲባል በብዙ አይነት መልኩ ነው። መልካኛ ነኝ የሚለው ሰው ከኔ በታች ያለ ሰው በሙሉ ፋራ ነው ብሎ የሚያስብ አለ። ጥሩ የሚባል ሰው ደግሞ ራሱን ጥሩ ነኝ ብሎ ካሰበ ሌሎቹ መጥፎ አድርጎ የሚወስድ ሰው አለ። ዓሊም ነኝ የሚሉት ሰዎች ደግሞ ሌላኛውን ዓሊም ዝቅ አድርጎ የሚያዩበት condition። ይሄ ትልቅ በሽታ ነው። በተለይ በአሁኑ ሰዓት ላይ ሐቂቃ ስታዩት ይሄ ምቀኝነትና ሰዎችን ዝቅ አድርጎ ማየት የሚባለው ነገር በጣም ተስፋፍቶና በሀገራችን ላይ በብዙ መልኩ ተሰራጭቶ ይገኛል። ዓሊሞች እንደፈለጉ የሚዘለፉበት፣ የሚደፈሩበት፣ ዝቅ ተደርገው የሚታዩበት 40፣ 30፣ 50 ዓመት ከዚህ በላይ እግራቸው እስከሚነቃ ድረስ እስላምን ለማገልገል ዒልም ሲለፉ የኖሩ ሲንከራተቱ የኖሩ ምርጥ ብርቅዬ ልጆቻችን፣ ኡስታዞቻችን፣ ዓሊሞቻችን፣ ዳዒዎቻችን በአንዳንድ ትንሽ የኔ ቢጤ ሰው አንድ አጠር ያለች ኪታብ ያነብና የሚሳደብም እነሱ ዝቅ አድርጎ የሚያይ ደግሞ እነሱ ምንድናቸው እኔ ከፍተኛ የሚል አይነት አለ። ይህን ነገር ማጥፋት መቻል አለብን ከልባችን ውስጥ። ሁላችንም አንድ ሁነን የውስጣችንን ችግር ቀርፈን ጠባቧን ነገር ሰፋ ሳናረግ ወደ ዓሊሞች ጎንበስ ብለን መቅራት፣ ዓሊሞችን መጠየቅ። በመካከላችን ዑለማዎች አልሐምዱሊላህ ረብል ዓለሚን ሐበሻ በአገራችን ኢትዮጵያ አይደለም ለኛ ለኢትዮጵያውያን ለዓለም በምሳሌነት የምትጠቀስ ሀገር ናት። በዑለማ ደረጃ ስለዚህ ዑለሞቻችን በመካከላችን አሉ። መጠየቅ፣ ጎንበስ ብለን እነሱ ዕልማቸውን መውሰድ እንጂ እነሱን ዝቅ ማድረግ ምናምን የሚባለው ነገር ወላሂ ትልቅ አደጋ ነው። አላህ Subhanahu Wa Ta'ala ወልዮችን የኔን አውሊያዎች ትንቅንቅ የያዘ ሰው እኔ በሱ ላይ ጦርነት ከፍትበታለሁ ብሏል። ስለዚህ ከዚህ ዛቻም ለመውጣት ዑለሞችን ማክበር፣ እነሱ ስር ቁጭ ብለን መቅራት፣ ያልገባንም መጠየቅ፣ ችግር ካለ መወያየት እንጂ በየመድረኩ እነሱን እንደፈለጉ መዝለፉ አዋጭነት የለውም፣ ዋጋ የለውም። ጥንቃቄ ልናደርግ ይገባል እላለሁኝ። هذا وبالله التوفيق። እንግዲህ እዚህ ድረስ ይበቃናል ከሰዓት አኳያ። ምናልባት እኔ የተናገርኩት ነገር ትክክል ከሆነ ከአላህ Subhanahu Wa Ta'ala ነው የሚሆነው። ስህተት ከሆነ ደግሞ ከኔና ከሸይጣን ነው የሚሆነው። በተሳሳትነው ነገር አውፍታ እንጠይቃለን። አላህ በትክክል በተናገርነው ነገር ካለ ደግሞ አጅራችንን ከፍ አድርጎ ይክፈለን እያልኩኝ የተናገርኩትን እናንተም የሰማችሁትን የተወያየነውን ነገር በሙሉ በኸይር ነገር ይመንዳን እያልን ፕሮግራማችንን በዚህ እንዳጠቃል ገደለው ከሰዓት አኳያ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።